ላይ ደማቸውም አጥንታቸውም የተቀየጠበት ዕለትና ማስታወሻ ለኢትዮጵያ መሰረት የተጣለበት ቀን ነው ማለት ይቻላል።
ኢትዮጵያ እንዳለ ነበር እነዚህ ሰዎች ያባረራቸውና አንድ ሆነን ስንቆም እንጠነክራለን። ምንም ጥያቄ የለውም።
ከህይወት በላይ ውድ ነገር የለም። መልሰን የማናገኘውን ነገር ነው የከፈሉልን እና በጣም ውድ የሆነ በዓል ነው።
በዛሬው ቀን ከ82 ዓመታት በፊት ከ30 ሺህ በላይ ንጹሐን ዜጎች ሕይወታቸውን ያጡበት ቀን በዚህ ለነሱ በተገነባው የሰማዕታት ሐውልት በደማቅ ሁኔታ ዛሬ ተከብሯል።
ቆሞ ለመሄድ ምን ያስፈልጋል? ቆሞ ለመሄድ እግር ብቻ የሚያስፈልግ አይመስለኝም። ቆሞ ለመሄድ መሬት ያስፈልጋል። የጸናች መሬት ያስፈልገናል። ይህን ነው የምናገኘው ከኛ ነው፣ ተሰጥቶናል። 30,000 ህዝብ ነው ያለቀበት ይሄ በዓል። 30,000 ህዝብ አልቆበት ይህን የነጻነት መሬት አግኝተናል። ቆመን እንሄድበታለን ማለት ነው። ስናከብር ይህን ማሰብ አለብን።
እነዚህ ሰዎች ሲገደሉ 30,000 ኢትዮጵያኖች ነበሩ። ብሔር አልነበራቸውም፣ ሃይማኖት የላቸውም፣ ጎሳ የላቸውም። አሁንም ስንዘክራቸው ኢትዮጵያኖች 30,000 ኢትዮጵያኖች ተጨፍጭፈዋል ነው የምንለው እንጂ 30,000 የሆነ ጎሳ ወይ የሆነ ብሔር አልነበሩም። የተከፈለልን መስዋዕትነት እንደ ሀገር ነበር።
ይህንን በዓል ሳከብረው ለመጀመሪያ ጊዜ ነው። እሱም የድሮ አባቶቻችን በማሰብና ዝክራቸውን በመዘከር እንዲሁም ከጓደኞቻችን ጋርና ከትምህርት አስተማሪያችን ጋር በመሆን ይህንን በዓል ለማክበር እዚህ ድረስ መጥተናል።
አባት አርበኞች በዱር በገደል ሲዋጉ፣ እዚህ ደግሞ በከተማ ግራዚያኒ ባደረሰው ግፍ ወገኖቻችን ተጨፍጭፈዋል። ለኢትዮጵያውያን ይሄ ደግሞ ትልቅ ትርጉም ነው ያለው። ዋጋ እንደተከፈለልን እናውቃለን። እነሱ በነፍሳቸውን ሳይስስቱ ዋጋ ከፍለውልናል። እኛ ደግሞ አሁን ማስቀጠል ያለብን ነገር አለ ብዬ አምናለሁ።
ይህ ትውልድ ከዚህ መስዋዕትነት መማር ያለበት ነገር ምንድን ነው?
ወጣቱ ትውልድ የእኛን አርአያ አይቶ ተከትሎ ችግሩን በዘለቄታ ለማጥፋት ድህነትን ተረባርቦ ማጥፋት ይገባዋል።
እነዚህ ጀግኖች ኢትዮጵያውያኖች ያስከበሩት ሀገር ወጣቱ ትውልድ እንደነሱ እንዲጠብቅና እንዲያስከብር ጥሬን ነው የማስተላልፈው።
ወጣቱ ከጥንት ጀምሮ እንግዲህ ኢትዮጵያውያኖች ጠላታቸውን እየነደፉ ነፃነታቸውን ያቀዳጁ ንጹህ ኢትዮጵያውያን ናቸው። ከነሱ ትምህርት ለመማር ብዙ ይሄ ወጣት አያቅተውም።
ያለው ትውልድ ማድረግ ያለበት እያሰበ እየዘከረ የተከፈለለትን ዋጋ እየዘከረ ለትውልድ ማስተላለፍ ነው። ታሪኩን ማወቅ ነው ያለበት።
ይህንን በርካቶች ሕይወታቸውን መስዋዕት ያደረጉበት ቀን ስናከብር ታዲያ አንድ የምንማረው ትልቅ ነገር አለ፣ አንድነት።
መስዋዕትነት ነው። ሀገራችን አቆይተውልናል። በአንድነት ነው። ያኔ መከፋፈል አልነበረም። አድዋ ላይ ራሱ የነበረው ቁርሾውን ትተው አንድ ላይ ሆነው ዘምተው እቺን ሀገር አቆይተውልናል። አንድነታችን መጠበቅ ያለብን ይመስለኛል።
አንድ ስለነበረ አባቶቻችን የመለሷቸው አሁን ላይ ባለው አሁን ጦርነት ባይኖርብንም ግን አሁን ላይ ያሉትን ነገሮች ማሸነፍ የምንችለው ከዓለም የሚመጣብንን ጫና ማሸነፍ የምንችለው አንድ ስንሆን ነው።
ከበጎ ታሪካችን ይልቅ መጥፎ ታሪካችንን እያጎላንብን ስለመጣን ነው። መጥፎ ታሪካችንን እያወሳን ስለምንሄድ ጥሩ ታሪኮቻችንን ብንዘክርና ብናስታውስ ኖሮ ህብረ ብሔራዊነታችን ወይም ደግሞ አንድነታችን ይጠነክር ነበር። ይህ እንዲጠነክር ደግሞ ከመንግስትም ሊሆን ይችላል፣ ሚዲያዎች ሊሆን ይችላሉ፣ ማህበረሰቡ ሊሆን ይችላል። ሁሉም የቻለውን ነገር ማድረግ አለበት።